እግዚአብሔር ይፈውሰን። አሜን። ከሆናችሁ የእግዚአብሔር ቃል የሚለውን ሰው ሁኑ፣ እኛን እንዳትሆኑ። ከምሬ ነው የምነግራችሁ። ችግር አለ እኛ ጋር። ዓላማዬ እግዚአብሔር ነው። እግዚአብሔርን መግለጥ። ይሄ ሰው 11ኛው እሱ ጋር ባለው ጸጋ፣ እሱ በያዘው ነገር እግዚአብሔር እንደሚሰራ የሚያምን ሰው። አንድ ነጥብ ነው የቀረኝ ከዚህ በኋላ። ተመልከቱ እግዚአብሔር ቃል እንደሚል። ጎልያድ ጭሬ ጥሩር አድርጎ፣ ጭሬ አድርጎ፣ ገንባሌ አድርጎ፣ ሰይፍ ይዞ፣ ጦር ይዞ ነው የመጣበት። ሳኦል ደግሞ ለዳዊት የዛው አይነት ተመሳሳይ ነገር ሰጥቶታል። ምን ማለቱ ነው? ሳኦል ዳዊትን በዚህ ካልሆነ ምን አትልም ነው፣ አታሸንፍም ነው እያለ ያለው። ዳዊት ደግሞ እሱ ጋር ባለች በዛች ድንጋይ እግዚአብሔር እንደሚሰራ ያመነ ሰው ነበር። እግዚአብሔር የሰጠውን ያንን ነገር አክብሮ የያዘ ሰው ነበር። ተመልከቱ እግዚአብሔር ቃል ምን እንደሚል ቁጥር 49፣ ዳዊትም እጁን ወደ ኮረጆው አግብቶ ምንም ሳይጠራጠር፣ ይህን የሚያክል ጠርብ ሰውየው በድንጋይ ይወድቅ ይሆን አይወድቅ ይሆን ሳይል፣ እስተው ይሆን እመታው ይሆን ሳይል፣ ሚገርም፣ ዳዊት እሱ ኮረጆ ውስጥ ያለ ድንጋይ እንደማይስት እርግጠኛ ነው። የእሱ ወንጭፍ ይወንጨፍ እንጂ እንደማይስት እርግጠኛ ያምነዋል፣ ያምነዋል። እሱ ጋር ያስቀመጠውን ነገር እግዚአብሔር ያምነዋል። ገባ ወደ ኮረጆ። ጎልያድ አካኪ ዘራፍ ሲል ገባ ወደ ኮረጆ። ሰተት ብሎ ድንጋዋን አወጣት። ድንጋዋንና ጎልያድን ሚዛን ላይ ብታስቀምጡ ያለ ጥርጥር ጎልያድ ይበልጣል በሚዛን። ምናልባት 5 ግራም ብትሆን ነው ያቺ ድንጋይ፣ በወንጭፍ ነዋ በዳዊት ክንድ የተወረወረች። ግን ዳዊት ያምናል እግዚአብሔር በሱ ባስቀመጠው ነገር እግዚአብሔር እንደሚሰራ። አጠገብ ላለ ሰው ንገረው፣ እግዚአብሔር በአንተ ባስቀመጠው በለው፣ በትንሿ ነገር ጎልያድን ይጥለዋል። እመን፣ እግዚአብሔር ይሰራል በለው። እስቲ ጩሁና አሜን በሉ። እንደዚህ የምትሉ ሰዎች አላችሁ አይደል? እኔ እንኳን አገልጋይ አይደለሁም፣ እንዲሁ ብዙ አልጸልይም። በትንሿ ጸሎትም እግዚአብሔር፣ ኧረ ሃሌሉያ! እግዚአብሔር በምትጸልዩ ጸሎት እንደሚሰራ ካመንሽ በ3 ደቂቃ ጸሎት በቃ ወዝወዝ ወዝወዝ ስትወነጨፊው አሜን። አመነ ልጁ። አስገራሚ ሰው። አጠገባቸው ያለውን ሰው እግዚአብሔር በአንተ ያስቀመጠውን ነገር በሉት፣ ዋጋ ስጠው። ሰይጣን በፊት ቆሞ ትንሽ ነህ ሲልህ፣ ሲረግምህ፣ አንተ ጋር ያለውን ነገር ሲያሳንስብህ አትስማው። ኮረጆ ውስጥ ያለችው፣ አንተ ውስጥ ያለችው ትንሿ ቅባት፣ የሰማሃት ትንሿ ቃል መጣል ትችላለች። የሚያምን ሰው አሜን። ያን ሰው እግዚአብሔር ይፈልጋል። የመጨረሻው ነጥቤ፣ በምቀኛው በሳኦል ፊት የጎልያድን ራስ ይዞ ለመቆም የሚችል ሰው እግዚአብሔር ይፈልጋል። ሳኦል ደስተኛ አልነበረም ዳዊት ጎልያድን በመጣሉ። ሴቶቹ ወጥተው አቤት ዳዊት ተሳካለ፣ ጌታ ይባረክ፣ ጌታ ሰጠን ዳዊትን ምናምን ሲሉ እግዚአብሔር ቃል ከዚያን ቀን ጀምሮ፣ ተመልከቱ፣ እግዚአብሔር ቃል ምን እንደሚል ቁጥር ምዕራፍ 18 ቁጥር 9፣ ከዚያን ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተው ይላል። ሌላ ጥቅስ ላንብብላችሁ። ምዕራፍ 17 ቁጥር 54 ላይ ዳዊትም የፍልስጤማዊውን ራስ ይዞ ወደ ኢየሩሳሌም አመጣው፣ ጋሻ ጦሩን በድንኳን ውስጥ አኖረው ይላል። ያንን ይዞ በማን ፊት ቆመ? በሳኦል ፊት። ሳኦል አቤት ሲያስጨንቅ የኖረው ይሄ አይደል? ሳኦል ምን ይላል? ልክ እንደሱ ያንተን ጭንቅላት ነበር መበጠስ። ለ40 ቀን ያስጨነቀ ይህ አልነበር ሳኦል? ከንግስና አውርዶ እንደ ተራ ሰው ያደረገ፣ እንደ ድመት ያደረገ እሱ አልነበር? አንተን የሚያህል ጦረኛ ሰው ይኸውልህ ሲለው እያየ ሳኦል ይበልስ ሳኦል እንደሚመቀኘው እኮ ያውቃል። ባተነፋፈሱ አይኑን ሲያጉረጠርጥ አሜን ምናምን አይልም ሳኦል። እንዲህ እያለው ምናምን ሲል ይገባዋል ዳዊት። ይሁን እንጂ ሳኦልን ማሳረፍ ዓላማው ነው። አጠገባችሁ ላለው ሰው ለምቀኛ ኑርለት በሉት። ነገር ለምቀኛ ኑርለት በሉት። ለሚጠላ ሰው ኑርለት በሉት። የሚጠላህን ሰው አሳርፈው በሉት። አሜን። ኢየሱስ ያድናል። ያ ሰው በጎልያድ ፊት መቆም ይችላል። እስቲ አሜን። ሰው አለ አለ ጎልያድ። ምን አይነት ሰው? እነዚህን ነገሮች የያዘ ሰው፣ አሁን ያነሳሁላችሁን ነገሮች የያዘ ሰው። እሱ ሰው በሚመጣው ዘመን ከዚህ ቀን በኋላ ባለው የህይወት ልምምዱ በጎልያድ ፊት መቆም ይችላል። አሜን። ታዲያ ስራው ምን ይሆናል? ሁል ጊዜ መምታት መጣል። እስቲ አሜን በሉ ባካችሁ። አጠገባችሁ ላለው ሰው ይሄን ሰው ከሆንክ በሉት፣ ከዚህ ማታ ጀምሮ እግዚአብሔር የህይወትህን ስርዓት ይለውጠዋል በሉት። የህይወት ስርዓት መምታት መጣል፣ መምታት መጣል፣ መምታት መጣል ይሆናል በሉት። የሚያምን ሰው አሜን። እጆቻችሁን አንሱና ያን ሰው አድርገኝ በሉት። እውነት ጸልዩ በእግዚአብሔር ፊት። ሃሌሉያ ሃሌሉያ። ያ ሰው መሆን እፈልጋለሁ። Wow፣ ያ ሰው መሆን እፈልጋለሁ። ቅባት በላዬ ላይ ይምጣ።
አንተ አገልጋይ ጌታን የምትወደው መልካም ሕይወት ዛሬ ኢየሱስ ይወድሃልና ድሮአልና። እርሻውን አርሰህ ጎልጉለህ ለመከሩ ደክመህ ስለ ወንጌል ብለህ ብዙ ዋጋ ከፍለህ አሁን ምነው ደከመ አዝመራው ሲቃረብ የዚች ዓለም ነገርና አንድ ቀን አያጥርም። አሁን ምነው ደከመ አዝመራው ሲቃረብ የዚች ዓለም ነገርና አንድ ቀን አያጥርም። አንተ አገልጋይ ተስፋ ቆረጥክ? ጌታ እኮ ይወድሃል፣ ያውም እስከ መስቀል ሞት። ዛሬ ና፣ ተነስ፣ ጌታ ሳይመጣ አገልግለው። አንተ መስክርላቸው ያስተማርካቸው፣ ዛሬ አድገው በቤቱ አገልጋዮች ናቸው። ዘወትር በጌታ ፊት ይጸልዩልሃል። እግዚአብሔርም ታማኝ ነው፣ አንድ ቀን ያስብሃል። ዘወትር በጌታ ፊት ይጸልዩልሃል። እግዚአብሔር እንደ ሳምሶን አንዴ ያስብሃል። ሁልጊዜ በጌታ ፊት ይጸልዩልሃል። እግዚአብሔር እንደ ሳምሶን